ሰላም አሌይኩም ቤተሰብ። እንግዲህ እዚህ ጋር ለደመቀች እውነታው የገባቸው ሰዎች፣ አንዳንድ ሰዎች ደግሞ አለቅላቂና አጨብጫቢ ሰዎች አላችሁ። እናንተም ልክ እንደደመቀች የቤተሰብ ክብር የሌላችሁ እዚህ ጋር እያነበባችሁ እንግዲህ አንቺ የማትረቢ ደግሞ ቪዲዮዋን እንዳታዩላት አልሽ ምናምን ብለዋታል። እውነታው የገባቸው ሰዎች የጻፉት comment ከምን መንደር አመጣሁት መሰላችሁ? እዚህ ጋር አፈር ቢ ቤተሰብ ለወንድ ብለሽ የሸጥሽ እና ተኩሳ ሳተችን ነው የምትሉት እያሉ ነው። እንግዲህ ተኩሳ ከገደለቻቸው እንግዲህ ቆመው ለምን ቪዲዮ ሰሩ? ደመቀና ደመቀች። አንዳንድ ሰዎች ደግሞ አጨብጫቢና አለቅላቂ ያላችሁ፣ በተለይ ደግሞ አንድ ዘቡ የምትባል ልጅ አለች። አንቺ ራሱ እንደ ደመቀች የቤተሰብ ክብር የሌለሽ ይመስለኛል። ገደል ግቡ እያለቻቸው ነው። እዚህ ጋር ደግሞ አንዷ ማለት ነው። የእውነቴን ነው የምላችሁ፣ ይሄ እንን የጻፉ ሰዎች እውነታው የገባቸው የቤተሰብ ክብር ያላቸው ናቸው። ቤተሰቦቻቸው ሲነኩ በጣም እኔ ባልሰማሁት ብያለሁ። እንግዲህ ያንን ቪዲዮ እግር እግር ብሉ እያለቻቸው ነው። እዚህ ጋር ደግሞ አንዷ ማለት ነው ደመቀች ወጥታ ሜላትን፣ ምክንያቱም ሜላት ደግሳ መንበላ አብልታ ሸኝታላት ላቧን ጠብ እያረገች ባጎረስኩ እጄን ተነከስኩ ይላል የአገሬ ሰው እና ባጎረሰችበት እንግዲህ ከጎርሳ ከሄደች በኋላ እንግዲህ ወጥታ ደግሞ ነከሰቻት። ታናሽየዋ ታላቋን ማለት ነው። ሲጀመር ሲቀጥል በእኛ በሀገራችን ታላቅ እህት ትቆነጥጣለች፣ ትቆጣጠራለች ታናሽ እህቷን። ይሄ ያለ ነው። ያቺ ደግሞ እንደዛ አይነት ነገር አትፈልግም ሲጀመር። ሲቀጥል አንዳንድ የምታለቀልቁ ሰዎች ማለት ነው። አንድ ዘቢባ ዘቦ ቲዩብ አለች። እንደሷ የሆናችሁ ሰዎች ሲጀመር አንቺ ምን አውቀሽና ነው? ምን አግብቶሽ ነው? አንቺም ልክ እንደኛ ሚዲያ ላይ ባየሽው ነገር ነው እየወጣሽ ቪዲዮ የምትሰሪው እንጂ አንቺ እዛ ጋ ሄደሽ ከነሱ ጋር ቁጭ ብለሽ ተነጋግረሽ ተመካክረሽ ምኑን ምኑን አውቀሽ አይደለም። ሲቀጥል ደግሞ እኛ ሚዲያ ላይ ተቀርጾ መጣልን፣ ሚዲያ ላይ ባየነው ነገር ነው ወጥተን አስተያየት የምንሰጠው እንጂ ሜላት እንደዚህ ታደርጋለች፣ እነሱ ደመቀና ደመቀች ባለጌ እየተባሉ ነው፣ እንደዚህ እየተባሉ ነው እና እንደዚህ እየተደረገ ነው። እኔ ደውዬ እንደዚህ ብያታለሁ። ግፋቢል በቴሌግራም ደውለሽ 1 ደቂቃ ወይ 2 ደቂቃ ብታወሪያት ነው። ግፋቢል ደግሞ በኢሞ ብትደውይላት ነው። ስለዚህ አንቺም እንደኛ ሚዲያ ላይ ያየሽውን ነገር ነው። ሲቀጥል ደግሞ አንቺ ትክክለኛና እውነተኛ ሰው ከሆንሽ እና እንኳን ሰደበቻት ነው እንደዛ ጋር ሜላት በፊት ወጥታ ይቅርታ ጠይቃ ከዚህ በኋላ በእነሱ ቪዲዮ አልሰራም ብላ በራሴ ቪዲዮዎች እመጣለሁ ብላ ቪዲዮ ሰርታ በራሷ ቪዲዮዎች እየመጣች ነበረ። የሽምግልናውን ምግብና ክትፎ ምናምን ለቀቀች። እንግዲህ እሱን ለምን ለቀቅሽ ብላ ታናሽየዋ ወጥታ ተነፋረቀች። ንፍርቅርቅ ነው ያለችው። ኧረ በነቀለሽ አለቻት። እዚህ ጋር ደግሞ አንዷ ደግሞ እዚህ ጋር ዝንብነሽ፣ ቆሻሻ አስመሳይ ነሽ እና እንትና ማለት ነው ዘቡ የምትበየው አንቺ ትክክለኛ ሰው ከሆንሽ እንደውም መናገር የነበረብሽ ለደመቀች እንጂ ለሜላት አልነበረም ማለት ነው። ሜላት እንደዚህ ምክንያቱም እኛ አውቀናል እዛ ጋር strike እንዳይልኩብሽ ነው የእነሱን ጠቅላላ ዩቱብሽ የለጠፍሽውና thumbnail ኦችሽ ምናምኖችሽ የምትሰራቸው ነገሮች ስለነሱ ስለሆነ strike ኡን ይልኩብኛል ብለሽ ነው፣ ፈርተሽ ነው። እንግዲህ ምንም ማድረግ አይቻልም። ለዛ ብለሽ ነው እንግዲህ የምታሽቃብጭው እንጂ እውነታውና ውሸቱ ሀቁ ሳይገባሽ ቀርቶ አይደለም። እዚህ ጋር ታዲያ አንቺ እያልሽ ያለሽው እንኳንም ሰደበቻት ነው እንዴ? አያቸው እዚህ ጋር ራሱ የራሱን ቤተሰብ አቅፎ የእሷን ሲያሰጣቸው አብራ ጀዝባ የሆነች ሴትዮማ ደመቀች። ጉድ እኮ ነው አንቺ ማለት ነው እና እየወጣሽ አንቺ መናገር የነበረብሽ እንደውም ለደመቀች ነበረ እንጂ እንኳንም ሰደበቻት ነው እንደዚህ ጋር እኛ ስለ ሽምግልናው ተሳካ ብለን ደስ ብሎን ነበረ። ግን ወጥታ ስትሰድባት ነው ወጥተን እኛም መልስ የሰጠ ነው። ምክንያቱም በሰማነው ነገር አዘን። ወጥታ ተሳደበች። በቃ እዛ ደውላ ለእህቷ ብትነግራት እኛም አንሰማም ነበረ። ሰማን፣ ተመለከትን ቪዲዮ። ከዛ ባለው ነገር ደግሞ ወጥተን አስተያየት ሰጠን። ቪዲዮን አይተን ማለት ነው እንጂ እዛ ደውለን እንደዛ አድርገን ምን ብለን ምን ብለን አይደለም። አንቺም ደግሞ ምንም የምታውቂውም ነገር ምንም ነገር ስለሌለ ይልቁንስ ሀቁን አይተሽ ለእውነት እውነቱን ብትፈርጂ፣ ለእውነት ብትቆሚ ነው የሚሻለው እንጂ እውነቱን እያወቁ ለዛ ቦታ ማሽቃበጥ ለሀብታም ወይም ደግሞ ለታዋቂ subscribers strike ልክ። ለነገሩ አሽቃብጡ አሽቃብጡ፣ አይዟችሁ። ምክንያቱም ደመቀ strike ስለሚልክ፣ copyright ጣ ስለሚያደርግ አሽቃብጡ። ያላሽቃበጡ ሰዎች እየተላከባቸው ስለሆነ እናንተ ደግሞ የእነሱን ቪዲዮዎችን ፎቶዎችም ስለተጠቀማችሁ አሽቃብጡ። ለዛ ነው እንጂ የምታሽቃብጡት እውነቱ ሳይገባችሁ ቀርቶ አይደለም። ለእነሱን የነካ ሰው እንደዚህ ታደርጋለች ሜላት፣ እነሱን እንትን ያለ ሰው እንደዚህ ትላለች። ለምን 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 ትላለች እንዴ? እና ወጥታ እንኳን ሰደበቻት ነው እንዴ? የሽምግልና ቪዲዮ ለምን post ሽ ብላ ወጥታ እዛ ጋር እህቴ አስመሳይ ናት፣ ቪዲዮ አትዩላት፣ አስመሳይ ውሸታም እህቴ ናት፣ እዚህ ጋር በጣም ጎድታኛለች ብላ ያለቀሰችው ማናት? ማን ነው ተኩሱን የጀመረው? ማን ነው የተኮሰው? አማች ቤተሰብ ደግሞ እንደዚህ ይሰደባል ወይ? አማች ቤተሰብ፣ አማችና አማች እኮ ይከባበራል እንጂ እነሱ አሁን ለምሳሌ ከዚህ በኋላ ምንም አይነት ነገር ኮሽታ መፍጠር አልነበረባቸውም። ወጥተው ደግሞ ተኩሱን የጀመሩት ጣ ያረጉት ደመቀና ደመቀች ናቸው። ወጥተው ለምን እሱም ደመቀን ቢሆን ደግሞ አማች እኮ ክቡር ነው በሀገራችን ደረጃ እንዴ። ኢትዮጵያ ላይ እኮ አማች ቤተሰብ ይከበራል፣ ክቡር ነው። እና ወጥታ እንኳን ሰደበቻት ነው እንዴ? እና አንዳንዶቻችሁ እውነታው ሳይገባችሁ ቀርቶ ሳይሆን የምታሽቃብጡት እውነቱ ገብቷችሁ ግን ደግሞ ፈርታችሁ ነው የምታሽቃብጡት። ግፋ ቢል ያው እዛ group ላይ የሄደ ሪፖርት አርጉባት ቢሉ ነው እንግዲህ። እና እዚህ ጋር በሙሉ እየጻፉ ያሉት እውነታው የገባቸው ልጆች ናቸው። ስለዚህ አንዳንዶቻችሁ ደግሞ እዚህ ጋር እንግዲህ ጠቅላላ ኦሮምኛ ስለሆነ እንግዲህ እኔ እንዴት አድርጌ ላንብበው? አማርኛውን comment ነው እየወጣሁላችሁ ያለሁትኝ ማለት ነው። እና ብዙ ሰዎች ደግሞ የደመቀች ቤተሰቧን ስትሳደብ የሚያጨበጭቡ፣ ስታዋረድ የሚያጨበጭቡ አሉና ብዙዎቹም ደግሞ የቤተሰብ ክብር ያላቸው፣ ቤተሰቦቻቸው ሲነኩ ነብር የሚሆኑ፣ የፈለገም ነገር ቢመጣ ነገሩ ታርቀው ነበረ፣ እርቅ ወርዶ ነበረ፣ ሽምግልናውም ተካሂዶ ነበረ። ደመቀች ወጥታ ቪዲዮ አትዩላት እንዴ! እሷ የምትከፍላት እኮ ነው ያደረገችው። የዩቲዩብ company ነው የሚከፍላት፣ የሚመለከታት ህዝብ ነው። የሚላትን ቪዲዮ የሚያየው ህዝብ ነው የሚቆጥርላት ምን የሚልላት። እባክሽ እሱም ደግሞ አማች ተብዬው እባክሽን ደግሞ እየማለ በፈጣሪውን እንትን ስም ጠርቶ እየማለ እባክሽን በእኛ $20 እና $10 አትልቀሚ። ታዲያ እንደዛ ብሎ ወጥተው አማች ቤተሰብን እንደዚህ ገባችሁ። እዚህ ጋር አሁን ደመቀ ጥፋት የለበትም። ደመቀች ናት ጥፋተኛው። ምክንያቱም ቤተሰቧን ማስከበር ያለባት እሷ ናት። እሱ ቤተሰቦችን ስፍስፍ አድርጎ እህቴ ምኔ ምንትሴ እያለ እሷ ደግሞ ቁጭ ብላ ከነሱ ጋር ቤተሰቧን መርገጥ ማለት ምን ይባላል? ምን ይባላል? እናንተ የምታሽቃብጡት አንዳንዶቹ ማለት ነው። እኛ ሜላት እንደዚህ ያለች ምናምን ምናምን የምትሉ ማለት ነው። ወጥተው እንኳንም አማች አማች ይሰደባል። አማች እኮ ክቡር ነው እንዴ! እንደውም ሜላት ብታጠፋ እንኳን ደመቀች ደውላ እዛ በስልክ መጨረስ ነበረባት እንጂ ቪዲዮ አትዩላት ይባላል? Company ለሚከፍላት ብር፣ ህዝብ ለሚያይላት ቪዲዮ፣ የእነሱን ቪዲዮ እነሱ famous ስለሆኑ ተሰሚነት ስላላቸው እየተነፋረቁ መጡና አትዩላት። ጭራሽ እኛ ከብት ነን እንዴ በእናንተ ትዕዛዝ የምንመራው? አትዩ ብላችሁን የምናየላችሁ፣ እዩ ብላችሁን የምናየው እንዴ? እናንተ በጎቻችሁን የምትመሩ ከሆነ በጎቹን ምሩ። እኛ ግን በጎች አይደለንም። የፈለግነውን ሰው ቪዲዮ እንመለከታለን። አንቺ አትዩ ብለሽን አይደለም እኛ የምናየው። አንቺ የእንትናን ቪዲዮ አትዩላት ብለሽን አይደለም የምናየው። የፈለግነውን ሰው እናያለን፣ ያልፈለግነውን አናይም። የእናንተንም ቢሆን ህዝብ ነው የሚያይላችሁ፣ የእሷንም ህዝብ ነው የሚያይላት። በቃ ገባችሁ? እዚህ ጋር ማን እናንተ አይታችሁላት አይደለም ከኪሳችሁ አውጥታችሁ የምትከፍሏት፣ ህዝብ ያይላታል። Company የሚከፍላት company ነው። እናንተ ምን አገባችሁ? ምን ቤት ናችሁ እናንተ? ምቀኛ ቅናታም ይሁን አለ አይደል? ተንከሲስ ስለሆናችሁ ነው እንጂ እናንተ ሰው ብትሆኑ ባልና ሚስቶቹ ማለት ነው። ደመቀና ደመቀች እኮ ሁለታችሁም አንድ አይነት ስለሆናችሁ ነው እንጂ አንድ አስተሳሰብ። እናንተ አሁን ታዋቂ እንጂ አዋቂ አይደላችሁም ሳስባችሁ ማለት ነው። ምክንያቱም አንድ ባልና ሚስት ባልየው ሲያጠፋ ሚስትየው ይሄ እንደዚህ ነው፣ ይሄ ይቅርብን ትላለች። እሷ ስታጠፋ ደግሞ እሱ መመለስ ነበረበት። ደመቀች ወጥታ እንደዚህ እንደዚህ ልበላት እህቴን ስትለው አይ ከዚህ በኋላ አማችንን ወጥተሽ እንደዚህ መናገር የለብሽም ይቅርብን ማለት ነበረበት ደመቀ ራሱ። ምክንያቱም ልጅቷን ዩቱብ እንድትሰራ፣ እንድታድግ፣ በዩቱብ እንድትጠቀም፣ ቢዝነስ እንድትሰራ ስለማትፈልጉ ነው ሁለቱ። ደመቀች ደግሞ በጣም የቤተሰቧ ጥላቻ አለባት። እኔ በሁለቱ መሀል አልገባም ብዬ ነበረ፣ ግን ሚዲያ ላይ ባየሁት ነገር በጣም አናደደኝ። ማለቴ አንድ ሰው ቤተሰቡን ወጥቶ እንደዚህ መርገጥ ደግሞ በዛ ላይ አማች ሆኖ፣ አረ ይሄ ነውር ነው። ብዙ ሰዎች ደግሞ ለደመቀች እሰይ እንኳን ሰደብሽ ምናምን ቢሏትም ብዙዎቹም ደግሞ ሜላትን አይዞሽ ሀቅ አላት እውነት አላት እያሉ ነው። ምክንያቱም አዎ አላት፣ መስደብ አልነበረባትም። አንቺ ዘቡ የምትባይ ማለት ነው። መስደብ እህቷን አልነበረባትም። ምክንያቱም ደግሳ ቆርጣ ፈልጣ አብልታ ሸኝታላት ምን ብላ ጠብር ግፍ ብላ የ8 ደቂቃ ቪዲዮ ቀርጻ ለቀቀች። ምን ችግር አለው? እሱን ስለለቀቀች አይደል እንዴ ያበዱት? ሌላ እኮ እርቅ ወርዶ ነበረ፣ ሰላም ወርዶ ነበረ፣ ሽምግልናም ተካሂዷል። ምን ይፈልጋሉ ከዚህ በላይ? እና አንዳንዶቻችሁ እውነትን እያወቃችሁ ዝም ብላችሁ ለዛ ሰፈር አታሽቃብጡ። ሀቅ አውሩ። በቃ ምን አትሞቱ፣ አትቆረጡ፣ አትፈለጡ። ከምታጨበጭቡ እውነት አውሩና በቃ ያልፋል። ሀላስ።